ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ።
መቸበልታ መሬት መቸበልታ መሬት መቸበልታ መሬት መቸበልታ ምስጋና ይድረሰው አላህ ለዋለልኝ ናፍቆት ስንገላታ ብላት ላረገልኝ ሰው ለወንጀሉ ሱስ ቢያማና ቢተችም ጨዋነት ፈለኩ ለእኔ አይሰለችም።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የአህመድ አርጎባ ዩቲዩብ ቤተሰቦች ሰላም ጤና ይስጥልን። በያላችሁበት ሰላም ብለናል። እንዴት ናችሁ? አማን ናችሁ? አልሐምዱሊላህ ረቢል ዓለሚን ከኛ ጋር በጣም ሁሉ ሰላም ነው። እንግዲህ ወንድማችንን ታውቁታላችሁ። የመጀመሪያ እንግዲህ አይደለም፣ ሁለተኛ ጊዜ ያቀረብኩት ነው ወንድማችን መሐመድ ሰይድን። እንግዲህ በቀደም ስለ ተለያዩ ጉዳዮች ጠይቄው ደስ የሚሉ ማብራሪያዎችንና መልእክቶችን ለዩቲዩብ ቤተሰቦቼ አደርሷችሁ እናንተም አድምጣችኋል ማለት ነው። እነሆ ዛሬም ደግሞ ደግሜ ጋብዤዋለሁኝ። ስለ ቀደሙ interview ም የሆነ ነገር የሚለን ነገር አለው። እስቲ የሚያብራራልን ነገር ይኖራል። እሱንም እናዳምጠዋለን። ሌሎች አንዳንድ ጉዳዮችንም እየተጠያየቅን አብረን እንቆያለን። ሁላችሁም በያላችሁበት አብራችሁን እንድትቆዩ በአክብሮት እንጋብዛለን። በነገራችን ላይ ቪዲዮውን ከመጀመራችሁ like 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 ማድረጋችሁ እንዳትረሱ። Like like አድርጉልን ቪዲዮው ማለት ነው። Like ኣችሁ ለኛ ጠቃሚ ነው። እንግዲህ እስቲ በመጀመሪያ ወንድማችን መሐመድ ሰይድ ራሱን ትንሽ ያስተዋውቃችሁና ወደ ጉዳያችን እንገባለን። እስቲ ራስን አስታውቃችሁ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ያው እኔ ሙሐመድ ሰይድ እባላለሁ ከአርጎባ 04 ቀበሌ ማለት ነው፣ አሞይ ሰርጤ። አሁን ያለሁትኝ ጅቡቲ ነው። ያው እንግዲህ ሰላም ሰላም ጤና ይስጥልን ብያቸዋለሁ። ሰላማችሁ ባለበት ባላችሁበት ይብዛላችሁ እላለሁኝ። ለሁሉም መላው ኢትዮጵያውያንና በውጭም ላሉት ኢትዮጵያውያን ትውልደ ኢትዮጵያውያን ሀገራት ሰላማችሁ እንዲበዛ ምኞቴ ነው። ያው እንግዲህ በመቀጠል ወደ መረጃችን የምንሄድ ይሆናል።
አዎ ወደ ጉዳያችን እናልፋለን። ወንድም መሐመድ ስላለፈው interview አንዳንድ ውዥንብሮችን እንሰማለን እና ስለ ሚስት የምትፈልጋትን አይነት ሚስትም ተናግረህ ነበርና እንዲሁም ደግሞ ስለ ስራ ሁኔታ እኛ ስደተኞች በውጭ ሀገር የምንኖር ኢትዮጵያኖች ባለንበት ሆነ ስራ መናቅ የለብንም እና ስለ ወደፊት ራዕዮቻችን ምን መሆን እንዳለባቸው እንዲሁም ከተሞክሮም አንጻር የተነሱ ነገሮች አሉ። በተለይ እስኪ እንደው ተመጀመሪያውን ጀምርና ስለ ስራ ሁኔታ ያነሳነው ነገር አለ። ስለ ስራ ምን አንስተናል? ወደፊት የስራ የመክፈት በቃ እንትኑ እቅዱ እንዳለህ ምናምን ያወራህበት አጋጣሚ አለና አንዳንድ ውዥንብሮች በተለያዩ ቦታ እንሰማለን። እነሱም ምን አይነት ስራ ሊከፍት ነው ምናምን የሚባሉ ወሬዎች አሉና እንደው ይህ ይህን ያክል ውዥንብር የሚያስነሳና ወሬ የሚያስነሳ ሌላ ሌላ ጉዳይ ወደ ነገሮችን በሌላ መልኩ ለመረዳት የሚዳርግ ወሬ ነበር ወይ? Interview ያደረግነው እንደዛ ነበር ወይ? እስቲ እንደው በአንተ አንደበት ምንድን ነው ያ ነገር ሊያስወራ የቻለው ነገር ከምን አንጻር ታስባለህ?
እንግዲህ ኢንሻአላህ ያው ለማብራራት እሞክራለሁ በተቻለኝ። እኔ ስለ ስራ ስትጠይቀኝ ያው እንግዲህ ያለኝንና ወደፊት ምን መስራት እንደምፈልግ ሰዎችም በምን አይነት ሙያ መለወጥ እንደሚችሉ ስል ያው ብዙ አይነት ጥያቄዎች እኔን በአካል ሰው comment አለ። በ comment እኮ የተለያየ አስተያየት መስጠት ይቻል ነበር። እኔም በአካል እዚሁ ያሉ ብዙ ስራ ፈቶች አሉ፣ ከሰለው አላማቸውን የረሱ ብቻ ለጫት ብቻና ሰውን ለመተቸት ብቻ የቆሙ ወይ ዳር ያዝ ወይ ትዳር ያዝ ዝም ብለህ ሰው ላይ ሙድ አትያዝ የምትል አባባል አለች። ያን ረስተው ብቻ እኔ አላቅም ሰው ላይ ብቻ ሙድ የሚይዙ ሰዎች አሉ። እኔ ስራም ወደፊት መፍጠር እፈልጋለሁኝ፣ እንደዚህ እንደዚህ መስራት አስባለሁኝ። የተለያየ ማህበረሰብም እውቀትም ካለው ተውቀቱ ተቀጥሮ መስራት ከሆነ የሚፈልገው በተቀጠረበት ሙያ ጠንክሮ እንዲሰራና እንዲለወጥ በሚል ተወያይተን ነበረ። ያን እንዴት ይሄን እሰራለሁ ይሄን እሰራለሁ እንዴት ትላለህ?
ለምን እንደዚህ አልክ? ምን መስራት ፈልገህ ነው? እሺ ምን ነው የምትሰራው? እንዲህ ተብሎ ይነገራል እንዴ? አንተ ከተናገርክ በቃ خلاص አንተ አትሰራም ማለት ነው። አልፏል እኮ በሰው ጆሮ ተሰማ በቃ የሚሉ ብዙ የጥላቻ ወሬዎች አሉ። እነዚህ ቀርበውብኛል። ያው እነዚህ የሚመነጩት በእኔ አስተሳሰብ በቅናቻ በጥላቻ የሆነ ሰው ስለጠላህ ብቻ ወይም ደግሞ ያንተን እድገት የማይፈልግ ደካማ ጎንህን ተጠቅሞ ይሄንኑ ትንሽ ነገር እያራገበ ለማህበረሰቡ ለብዙ ማህበረሰብ እያደረሰ እንዲህ እንዲህ እያለ ይላል። በእናትህ እንዲህ አይነት ሰው ነው ይሄ ፋራ ነገር ምናምን የሆነ mood የሚይዝ ሰው አለ። እንደዛ ቀለል አድርጌ ነው የማስበው። ግን ማህበረሰቡ ብዙ ነው ያየሁት። እቺ ቀላል interview ነበረች መጀመሪያ የተደረግነው። በጣም የወረደ አስተሳሰብ ላይ እንዳለ ነው። በቃ ገና ታች ነው ያለው። ብቻ የሰው ልጅ ስለ ስራ ፈጠራ እድል ሲወራ ምኑ ብቻ እንደሚያስከፋ እኔ አላቅም። ምን አይነት ጭንቅላትም እንዳለን እኔ አላቅም። ይሄ የሰው ጭንቅላት አይመስለኝም፣ ብቻ ይመስለኛል ምቀኝነት። እኔ አህመድ ዩቱቡ በመስራቱ ይሁን እኔ ስለ ስራ መነሳሳት ተነሳሱ በማለት ይሁን ብቻ አላቅም ምኑ ላይ እንደሆነ ምቀኝነቱ የሆነ ጥላቻ መንፈስ አለው ይሄ እንጂ ሌላ ነገር አይመስለኝም። እና በተቻለው ሰው ያለውን ነገር ቢረዳ ይሄን ያለው ከምን አንጻር ነው? ያለንበት ሁኔታ ምን ላይ ነው? እውነቱን ነው ወይስ ውሸቱን? Comment አለ፣ በ comment ቢሰጡን ችግር የለም። በአካል እየያዙ እኔ በጣም የታዘብኩት ነገር አለ። ማህበረሰቡ በቃ እንዴት እንዲህ ትላለህ? ይሄን ማድረግ አለብህ እንዲህ ለማስረዳት እንኳን ስሞክራቸው የማይረዳ ማህበረሰብ ነው። እና ማህበረሰቡ አሁን ሊያውቅና ሊረዳ የሚገባው ነገር እኔ ለእነሱ ማስተላለፍ የምፈልገው አሁንም በድጋሚ ያለነው ስደት ነው። ይህን ስራ ልሰራ ነው እኔ ወደፊት እንዲህ መስራት አስቤያለሁ ማለት ወደ ጥያቄ ያስገባው። ማሻአላህ አላህ ያግዘው። አላህ በዚህ ነገር ላይ ብቁ ያድርገው። እኛም ወደፊት እንዲህ መስራት አለብን። በቃ አሀ ያለነው እስካሁን ዝም ብለን ነው። እኛም መለወጥ መቻል አለብን፣ ጭንቅላታችንን ማሰራት መቻል አለብን ብሎ ወደ ስራ ፈጠራና የሆነ ወደ ስራ እንቅስቃሴ መለወጥ ሲገባው ሰውን ብቻ እየተቸ ሁልጊዜ በሰው ትቸታ ላይ መኖር እኔ ምን አይነት ለውጥ እንደሚያመጣ አላውቅም። ሁልጊዜ ሰው ሀገር ላይ አይኖርም፣ ስደት ነው ያለነው። ሁልጊዜ ሰው ላይ ሙድ እንደተያዘ አይኖርም። ይሄ ጀግንነትም አይደለም በነገራችን ላይ። ስራ ፈቶ መሞላፈጥ፣ ሴት ጋር እንደዚህ ማግጠጥ፣ ሚስጥር ዝም ብሎ ባጓጉል ነገር ማባከን፣ ትንሽ ነገር ሲያገኝ ያችን ይዞር በየቦታው እያራገበ በቃ እንዲሳቅለት የሚፈልግ ሰው የማይረባ ሰው ነው፣ የወደቀ ሰው ማለት ነው። በቃ በአጠቃላይ የሆነ ትንሽ ነገር ይዞ የሚሯሩጥ የወደቀ ሰው ነው፣ የወረደ ምንም ጭንቅላቱን ሊያሰራው ያልቻለ ሰው ነው። እና ከዚህ ነገር ወጥቶ ያም ሰውዬ ምን ሊሰራ ነው ብሎ ስለ እኔ ተመጠየቅ እኛስ ምን እንስራ በምን እንለወጥ ብሎ ራሳቸውን ቢጠይቁ የተሻለ ነው እላለሁ። አህመድ።
ትክክል ነህ ወንድሜ መሐመድ። ሰዎች እንግዲህ የሚሰራን ሰው በብዙ መልኩ ሰው ይታዘበዋል። ግማሹ በቅናት መልክ ያየዋል፣ ግማሹ ደግሞ በሂስድ መልክ ያየዋል። እንግዲህ ሂስድና ቅናት ምን ያክል ርቀት እንዳላቸው ሁላችንም ያው እናውቃለን። ሌላው ደግሞ ወዳጅ የሆነ ደግሞ ሲሰራ አንድ ሰው ያመሰግነዋል፣ በተቻለው ያበራተዋል። የሚኮራበትም አለ፣ የኔ ወገን በመሆኑ ብሎ የሚኮራም ሰው አለ። እና እንዲህ ያሉ አጋጣሚዎች ይኖራሉ። በተለይ የሚሰራ ሰው፣ የሚንቀሳቀስ ሰው፣ የሆነ ጥሩ ሀሳብ ያለው ሰው እንግዲህ እኒህ ነገሮች ያጋጥሙናልና እንደው በተለይ በሚዲያ የምንወጣ ሰዎችና በትንሹም ቢሆን እየወጣን ነው የምንገኘውና እንዲህ ያሉ ነገሮች ስለሚያጋጥሙን እንደው ምን ምክር ይኖርሃል? ማለት እንዲህ ያሉ አንተን ያጋጠሙ ነገሮች ሌሎቻችንም ሊያጋጥሙን ይችላሉና ከኛ ምን ይጠበቃል? ምን አይነት አቋም ብንይዝ እንደው ከነዚህ አሉባልተኞች መጠን እንዴት ነው መዳን የምንችለው? ወይስ ምን አይነት አቋም መያዝ ይኖርብናል ታስባለህ? እስኪ በአንተ እይታ።
ያው እንግዲህ ብዙ ነገር ቢመጣባችሁም ሁሉን ነገር ችላችሁ ማህበረሰብ አንቂ እንደመሆናችሁ መጠን ከሁሉም ከንግግራቸው እናንተ ንግግርን በንግግር ሳይሆን ከንግግራቸው ተውስጡ የሆነ ፍሬን ነገር አውጥታችሁ በእነሱ በተናገሩት ንግግር ትክክለኛ ምላሽ የማይረዳውን ሰው እንዲረዳ አድርጎ በሚረዳው መልኩ በቃ በልጣችሁ እዛው ብትገኙና ለማህበረሰቡ የተሻለ ነገር በዛው ላይ አስይዛችሁ ብታወጡበት እኔ ደስ ይለኝ ይመስለኛል። ይሄው ነው የሚለውጠው ሰውን። ማለት አንድን ሰው በክፉ ሲተች አይ ይሄ ክፉ ነገር ነው ብለህ ትተህ ካገለልከው እየሰራህ አይደለም፣ ተሸንፈሃል ማለት ነው።
እና ሽንፈት ሳይሆን አንተ አሸንፈህ በጥሩ ነገር ላይ ተንቀሳቅሰህ ያ ነገር በጥሩ ነገር እንዲሄድ የእነሱን ሀሳብ ተቀብለህ ሀሳባቸውን ይሄ እንደዚህ እንደዚህ እኮ ነው የሚያስረዳውን ነገር በግልጽ አድርጎ ብታሄዱት ነው እንጂ ተስፋ የመቁረጥ ባህሪ ቢኖርባችሁ ጥሩ አይመጣም። ያው እንደኔ እሳቤው ሰው አንድ ነገር ይሰጥሃል፣ ከንግግሩ ንግግሩን በንግግር ቢመለስና ጥሩ ምላሽ ሰጥታችሁት እንዲያምን በማድረግ ብትንቀሳቀሱ ደስ ይለኛል።
ሽክረን ወንድሜ መሐመድ። አዎ እኔ ጠንከር ማለት ነው። እንግዲህ አንድን የሚሄድ ሰው ብዙ ነገር ያጋጥመዋል። ብዙ ነገሮች አሉ፣ ተጓዥን የሚያጋጥሙ ነገሮች አሉ። እነዛ ነገሮች በጽናት ተወጥቶ ነው አንድ ሰው የፈለገበት የሚደርሰውና ሁላችንም በያለንበት ጠንከር እንበል። አሉባልተኞች፣ ለወሬኞች ብዙ ቦታ አንስጣቸው። በተቻለ እንመክራቸዋለን። እየሄድን የምንመክራቸው፣ ቁጭ ብለን አንመክራቸውም፣ ወይም እየተመለስን አንመክራቸውም። እየሄድን እየተጓዝን አቅማቸውን ማወቅ አለባቸው። የሚናገሩትና የሚሄዱበትን መንገድ ትክክል እንዳልሆነ እያስረዳናቸው ጉዟችንን እንቀጥላለን። ደግሞ የሚሄድና የሚሰራ ሰው ደግሞ የሚጠነክር ሰው ደግሞ ያሸንፋል። እሳቸውን ደግሞ የምንመክራቸው ነገር ቢኖር ጥሩ አይደለም። ሂስድም ከሆነ ሂስድ በጣም እንደ ኢስላም ደግሞ በጣም የተወገዘ ነገር ነው። ቅናትም ጥሩ በዚህ መንገድ ከሆነ ተገቢ አይደለም፣ ጥሩ አይደለም። ወደ ቀናው መንገድ ተመለሱ፣ ወደ ልባችሁ ተመለሱ፣ ለወንድሞቻችሁ መልካምን ተመኙ እንላለን ማለት ነው። ወንድሜ መሐመድ፣ እንግዲህ ሌላው ማህበረሰባችን ነገሮችን የመረዳት ችግር ለመቅረፍ መፍትሄው ምን ይሆን? ነገሮችን በደንብ ሳይረዳ ወሬ ማራገብ ነገር፣ ስም የማጥፋት ነገሮች ያጋጥማሉና እንዲሁ ማህበረሰባችን ነገሮችን በጥሩ እንትን ተረድቶ ተንዲህ ያሉ ነገሮች ይርቅ ዘንድ ማህበረሰባችን ምን ማድረግ አለበት ብለህ ታስባለህ?
እንግዲህ ያው ማህበረሰቡ በተቻለው እንዲረዳ ትዕግስት ይጠይቃል። ያው በትዕግስት ሁሉን ነገር ማስረዳት ነው። አብዛኛው ማህበረሰብ እንዲህ አይነት ጥሩ ነገር መልካም አንተ ያለህን ስሜት ስትጠየቅ መመለስህ ምናምን ሳይሆን የሚወዱ ጭፈራ ቤት አለ አይደል? ቲክቶክ ላይ የዘለቀ የሚደንስ በቃ ብዙ ብዙ ቀልዳ ቀልድ ነገር የሆነ ምንም ነገር ተግባር ላይ የማይውል ነገር ነው የሚመቸው ማህበረሰቡ። በእርግጥ ግን ሁሉንም ነገር ቻል ተደርጎ ማህበረሰቡ ራሱ ራሱን ቢጠይቅ በቃ እኔ ምን ላይ ነኝ ያለሁትኝ፣ ይሄ ነገር ምንድነው የሚያስተላልፈው ብሎ ውስጡን መርመር በቃ ሁለት ቃላት ያለውን በሁለቱም ቃላት መረዳት መቻል አለባቸው። አንድ ቃላት ብቻ በቃ ይሄ ነገር እንደዚህ ነው ብለህ ያን ነገር በትንሹ ባያራግቡት በቃ ሚስጥረኛ እንኳን መሆን ቢችሉ ምን አለ? ራሳቸውን ማንን እስኪ ምን ላይ ነው ያለነው? ምን እየሰራን ነው? በምን መልኩ ነው እኛ ሰውን የማንበድል መሆን የምንችለው? እንዴት ነው ሰውን የማንበድለው ብሎ ራስን ተጠየቀ ሰውየው ማንንም ሰው አይበድልም፣ ሰውም ላይ አይደርስም፣ ራሱን ብቁ ይሆናል። የማይሆንበት ምንም አጋጣሚ የለውም። ግን ሁል ጊዜ ሰው ላይ ሙድ የሚይዝ ሰው ከሆነ መቼም አይለወጥም። መቼም ግን ራሴ ምን ላይ ነኝ ያለሁት? ይሄ ነገር ሰው ዘንድ ምንድን ነው? ስለተሳቀለት ብቻ አይደለም አንድ ሰው ጥሩ የሚሆነው። አንድ ሰው ትንሽ ብጣሽ ወሬ ይዞ ሄዶ እገሌ እንደዚህ አለ እኮ እንዲህ እንደዚህ እንደዚህ እየሰራ እንደዚህ እንደዚህ እንስቅለታለን ለጊዜው፣ ግን በተሳቀ አይደለም፣ የሚያስለቅስ ነገር መሆን አለበት የሚነገረው ንግግር። ይሄ እንደዚህ ነው እኮ አዎ፣ ምን ላይ ነኝ ያለሁት? ራሴን ልፈክር። ይሄ ጭንቅላት የተሰጠ ነው ቢያንስ ሰፋ አድርገን ለማሰብ ነው። ዓለምን የሚያስታውል ነው ይሄ ጭንቅላት ማለት በጣም ሰፊ ነው። እና ይሄ ያለ ጠበብ አድርገው ነገሩን ባያስቡ ሰፋ አድርገው እስቲ ምን ላይ ነን ያለው፣ ሰውን ምን ያስቀይመዋል፣ ምን ያስደስተዋል፣ ምን ይለውጠዋል። ጊዜ በሰለጠነበት ሰዓት ሰው ላይ ሙድ መያዝ በጣም ፋራነት ነው። በሰው መጫወት አይደለም ይሄ መጨፈር ምን አሉባልታው ይሄ አይደለም ሰውን የሚያዝናናው። የሰው ሞራል እንዴት ነው የምንጠብቀው ብሎ ካላሰበ ሰው መቼም አይለወጥም። ሞራል በትንሽ ነገር የሚጎዳው አንተ ደስ ስላለህ ያንን ነገር transfer በማድረግ ብቻ ሳይሆን አንተ ደስ ማስተላለፉ ደስ እያለህ ሰውን የሚያሳመው ከሆነ ነገር መደበቅ መቻል ማፈን መቻል አለብህ። በቃ መቼም ይሁን መቼም፣ አለበለዛ ዝም ብለህ ዋንኛውም ነገር እንትን መቼም አትለወጥም። ሰዎችንም እየጎዳህ ነው ያለው። እስኪ እስከ መቼ ነው ብለህ ራስን ጠይቅ ወንድሜ። እህቴም እንደዚሁ ምን ላይ ነው ያለሁት? በምንድን ነው የምለወጠው? የተሰደደም ያልተሰደደም ይህ የራሱ የግል ጥያቄው ነው። እኔ ምን ላይ ነኝ ያለሁት ብሎ ካሰበ ሰዎችን ጥሩ አንድ ሰው ሲያስተላልፍ ውስጥ የሚያድረው ተጽዕኖ የሚፈጥርብህ ተጽዕኖ መልካም ነገር እንድትሰራ የሚያደርግህ ነገር መጥፎ ነገር ከሆነ እስኪ ደግሞ ሌላ ቦታ ግባና ራስን ጠይቀው እስኪ። ሰው እኮ በአስካሪ መጠጥ የሚደሰት አለ፣ በአስካሪ ነገር በሰው መጉዳት የሚደሰት፣ በብዙ ነገር የሚደሰት ነገር አለ። እስኪ ደግሞ መልካም በማድረግ ደግሞ የሚደሰት ሰው አለ። እስኪ ያን ሰው ጠጋ በለው። በቃ ያ በመልካም ነገር ላይ የሚጓዝ ሰው ነው ሁልጊዜ የሚያሸንፈው፣ ጊዜያዊ ነገር ነው ሁሉም ነገር። ስለዚህ ራሳችንን ጠይቀን ምን ላይ ነው ያለነው? በምን መልኩ እንንቀሳቀሳለን? ሰውን በምን አንጎዳው? እኛ ይሄርን በዛ በዛ ቦታ እያናፈስ ለጊዜው በተሳቀልን ቦታ አይደለም ራሳችንን ልንጠይቀው የሚገባው። ሰውን የምናስደስተው ምን ስናረግለት ነው? ያ ሰውዬ ምን ስናረገው የሚበረታታው ወደ ጥሩ ነገርስ የሚነሳሳው በምንድን ነው? በቃ ራስን መጠየቅ ነው። መልሱ ከራስህ ይመጣልሃል፣ ወደ የትም አትሄድም። እና ሁላችንም ወደ ራሳችን ተመልሰን ጥሩ ጥሩ የሚያስተላልፉ ወንድሞቻችን እያበረታታን ከቻልን ከነሱ ጎን ካልቻልን ደግሞ ሰውን ባንጎዳ እነሱንም በመጥፎ ነገር ባንተቻቸው ምናለ አስተያየት አለ ይሰጥ። ይሄ ይሄ ነገር መስተካከል አለበት አስተካክሉ። በቃ ማህበረሰብ እንደዚህ ነው። መለወጥ የፈለገና ራሱ የሚጠይቅ ሰው አህመድ እንደዚህ እንደዚህ comment አለ፣ በ comment በአካል እየያዙ ነው። እኛ እንደዚህ አሁን ሲያጨናንቁን የነበረው እንዴ ማድረግ የለብህም እዚሁ ያው አብረን ያለ ማህበረሰብ ከማህበረሰቦቻችን አንቂ የለም እና እስከዛሬ አልተለመደም። የሚያውቁት ሰዎች እንዲህ ያለት ቦታ ላይ ሲገኙ ቅናቻ መንፈስ መገኘቱ ነው አሁን እስከዛሬ እንደዚህ ማስባል ያዘን። እኛ ግን በሌላ ቦታ የሚያደምጡትን ቲክቶክም ይሁን ዩቱብም ይሁን የተለያየ ፌስቡክ እንትንም ይሁን የማታውቀው ሰው ሲያቀርብ ነው አንድ ነገር በቃ ተደማጭነት ያለው ይመስላል። ግን ከውስጥ ብድግ ብሎ አንድ ነገር ሲያቀርብ ምን ሲል በጣም በቃ የሆነ ስሜት በቃ ለምን እኔ እንጃ ብቻ እሱ ካንተ ስለተሻለ ብቻ ይሆን አላቅም፣ ዝቅ አድርጎ አስቦ እንዲህ እሱ እንዴት እንዲህ ማለት አለበት አንተ እንዲህ ማለት እኮ አልነበረብህም የሚል ስሜት ነው ያለበት። ወንድሞቼ እንማማር፣ ራሳችንን እንጠይቅ እስኪ ከቻል በአስተያየት ይሄ ነገር መስተካከል አለበት እንጂ ማድረግ የለብህም ዩቱብ ያንተ መልቀቅ ምናምን እንዴት እዚህ ላይ ትዘልቃለህ? አሁን እኮ ስለ ስራ መስራት አለብህ ስትል አንተ በዓለም እኮ ነው እየታየህ ያለው እንዴት እንዴት ታደርጋለህ ተባልኩኝ። ይሄ አይደለም መሆን የነበረበት። እንደዚህ እንደዚህ መስራት ባሰብከው ነገር ላይ እንዳለ አበራታ፣ ግን እንደዚህ ይሄ ደግሞ ደካማ ጎን አለ ብታጠናክረው፣ እዚህ ላይ ራሳችሁን ብትጠይቁ እላለሁ ማህበረሰቡን። አመሰግናለሁ።
ሽክረን ወንድሜ መሐመድ፣ በጣም ደስ የሚል መልእክት አስተላልፏል። ሁላችንም በሰማነው የምንጠቀም አላህ ያድርገን። እንግዲህ ያው እንደምታስታውሱት በቀደም interview ሳደርገው ያው ጠይቄዋለሁኝ። የጠየቅኩትን ነገር በተገቢ መንገድ መልሷል። ሰዎች ደግሞ ባልሆነ መልኩ ተረድተው ትንሽ አስቸግረውናል። እንግዲህ መልእክታችን በደንብ እንዲረዱ በዙ መልኩ መልእክታችን እናስተላልፍላችኋለን። እኛ እንግዲህ ብዙ ቦታ እንስጣቸው ብለን ብዙ በአካባቢያችን ስለሆኑ እንዲረዱ ነው፣ በርካቶችም ስለሆኑ በዚህ መልኩ የመጣ ነው እንጂ በዛ መልኩ ለማስረዳትም ሞክረን ነበረ። ግን በርከት ስለሚሉ በዚሁ እንዲያዳምጡልን ስለምንፈልግ ነው። እንግዲህ ወንድሜ መሐመድ በመጨረሻም ለኢትዮጵያ ሙስሊም ወይም ብሎም ለኢትዮጵያን መልእክት ይኖራል መጨረሻ ላይ እንደው የምትለው ኢትዮጵያን የምትለው ነገር ካለ አጭር ነገር በመጨረሻም ማስተላልፍላቸውና እንሰናበታቸዋለን።
ቢስሚላህ ራህማን ራሂም። ያው እንግዲህ ስለ ኢትዮጵያ ሙስሊሞች የምለው ብዙ ወንድሞቻችን እህቶቻችን እያጣን ነው። በደዕዋ ብንበረታታ ይሄ አሁን ባለው መስፈርት ላይ እንደው ሀገራችን በጣም የወረደ ቦታ ላይ ነው ያለው። በጣም እየተጎዳ ያለው ሙስሊሙ ማህበረሰብ ነው። በጣም ዝቅተኛ ማህበረሰቡ በጣም ጉዳት እየደረሰበት ማለት ነው። በብሔርተኝነት፣ በዘረኝነት፣ በተለያዩ አሉባልታዎች በሙስሊም ጠልነት አለ። ይሄ ነገር ያው ተቋቁመው ፈጣሪያችንን ለምነን ሁላችንም ባለንበት ቦታ ወደ ፈጣሪያችን ዞረን ላለው ነገር በቃ እንግዲህ ወደ ፈጣሪያችን ተጣርተን ማህበረሰብ አንቂዎች ደግሞ ነቃ ብለው ተጋ ብለው ቢሰሩ ቢያንስ ስልጣን ላይ ያሉት እንኳ ጮክ ቢሉ ለሙስሊሙ ማህበረሰብ ነው እንደዚህ ውድቀት ሲኖርበት በጣም ደስ ይለኛል እላለሁኝ። በጣም የተዘነጋ ይመስለኛል ሙስሊሙ ማህበረሰብ ላይ እየተሰራ ያለው ስራ የወረደ ነው። ብቻ እኔ አላቅም ብዬ እንደማስበው ነው። ጩኸት የለውም ሙስሊሙ በቃ የሆነ ነገር ሲሆን አይጮህም።
ቁጭ ብሏል። እኔ እንጃ ምን ላይ እንዳለ አላቅም። ወላሂ አላሁ አለም። ብዙ ወገኖቻችን በየቦታው እየተጨፈጨፉ እያለቁ ያሉት ያው ሙስሊም ማህበረሰቡ ነው። እስላምን ጥላቻ ይሁን እኔ አማራነት ዘረኝነትን ይሁን ብቻ እዚህ ላይ ያልተበራራልኝ ነገር አለ። እና ለሙስሊሙ ማህበረሰብ የምለው በቃ ዱዓ እስኪ ወደ ፈጣሪያችን ብንመለስ፣ ፈጣሪ ዘንድ ያው ተሰሚነት ለፈጣሪ ቅርብ የሆኑ ሰዎች በዱዓቸውም አሉ ከኛ የተሻሉ የምንላቸው ሰዎች ፈጣሪያቸውን ለተቀን የሚገዙ ሰዎች አሉ። እስኪ እነዛ ዘንድ መልእክታችንም ደርሶ የሚሆን ወደ ፈጣሪያችን ቢጸልዩልን፣ ማህበረሰቡን በትክክለኛው መንገድ እንዲመራ ቢጥሩ፣ ወደ መልካም ስነ ምግባር ቢጣሩና ሙስሊም ላይ ያለውን ችግር እንደ ሙስሊም ቢቀርፉ፣ በክርስቲያንም ዙሪያ እንደዚሁ ክርስቲያኖች ባላቸው አካሄድ ስራቸውን በቃ በተገቢው ቢሰሩ፣ በቃ እስኪ ጭፍጨፋ ቢቆም፣ ዘረኝነት ቢቆም እላለሁኝ። ላለኝ መልእክት ብዙ ያው ተጽዕኖ አለ። በተጽዕኖ ዙሪያ እና በግድያው ዙሪያ እኔ መልእክት ያጥረኛል፣ ምንም ቃላት ያጥረኛል፣ መግለጽ አልችልም። ስሜት አለኝ። ብቻ እኔ መልካሙን እመኛለሁኝ። መጥፎን ነገር እንግዲህ አላህ ከዓለማችን ላይ እንዲያነሳው ምኞቴ ነው። በጣም ጦርነት በዝቷል። ይህ ጦርነት በደዕዋ እንጂ በሌላ ነገር ምንም አይመለስም። ደዕዋ ነው የሚያስፈልገው። በቃ ወደ ፈጣሪያችን መዞር ብቻ ነው የሚያስፈልገው። እና በተቻለ መጠን ሙስሊሙ ማህበረሰብም በሙስሊም በእስልምናው፣ ክርስቲያኑም ያው በክርስትናው እንግዲህ የሚያስተላልፈው መልእክት እያስተላለፈ ወደ መልካም ቢሰብክ ነው የምለው። እምነቱን ወደ መልካም ሰብኮ መቼም አንድ እምነት ወደ መጥፎ አይመራም። ማንንም ሰውን አጥፋ የሚል እምነት እኔ ይኖራል ብዬ አልገምትም። እንደ ኢስላም ማንም ሰው በዘረኝነት ሆነ በምንም ሆነ አንድን ደም በአንድ ደም አጥፋ የሚል ነገር የለም። እና እንደው ይሄ ሰውን የማጥፋት ወደ መጥፎ ነገር የመጓዝ ነገር እንደው የሚለቀው ያው በድዕዋ ነው። በመልካም ነገር ቢሰብኳቸው ተሰሚነት ያላቸው ሰዎች መልካም ነገር ላይ ሆነው ቢጣሩ እላለሁኝ። ያው ቃላት ያጥረኛል ያለው ይሄ ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የአመራር ጉባኤ ዩቲዩብ ቤተሰቦች ቪዲዮውን like በማድረግ ከኛ ጋር እንደቆያችሁ ተስፋ አደርጋለሁኝ። አሁንም በመጨረሻ የምትሰሙት like ያደረጋችሁ ያላደረግሽ ወንድም እህት like እንድታደርጉት በአክብሮት እንጠይቃለን። አዎ ዘረኝነት ይውደም። የሰው ልጅ እንደ በሰውነት ልክ መከበር አለበት። በየትም ቦታ የሰው ልጅ ደም በንጹህ ዝም ብሎ መፍሰስ የለበትም። ሰው በሰውነቱ ሊከበር ይገባል። ዘረኝነት ይውደም ነው የምለው እኔ። ስላዳመጣችሁን እጅግ እጅግ እናከብራችኋለን፣ እናመሰግናችኋለን። በሌላ ቪዲዮዎች እስከምንገናኝ ድረስ ሰላም።
ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ።